ሰው እንዴት ናችሁ? አዲስ ነገር አለ ዛሬ፣ ከትላንትናው ለየት ያለ አዲስ ነገሮች አሉ። የዛሬው ፕሮግራም የሩታ የ baby shower ሁለተኛው ክፍል ላይ የሚፈጠር አዲስ ነገር አለ። እሱም አዲስ ነገር ምንድን ነው ምንድን ነው ምንድን ነው ምንድን ነው የምትሉ ትኖራላችሁ። እሱም አዲስ ነገር አብርሽ ይመጣል ብዬ አስባለሁኝ። ዛሬ አብርሽ ይመጣል እርግጠኛ ነኝ። ሩታ በነገሮች በጣም ትላንትና ስሜታዊ ሆና ስለነበረ የዛሬው ፕሮግራሟ ከትላንት የቀጠለ ቢሆንም ግን እኛም ብዙ ስለተቆጣ ነው፣ አብርሽን ብዙ ስለተነገር ነው፣ ኢሜል ላይም ጽፈንለት እንዴት አንተ ካጠገቧ አትኖርም? ይሄ ሁሉ ስትጎዳ፣ ይሄ ሁሉ ብቻዋ ስትሆን፣ የ baby shower ብቻዋን ስታከብር ብለን በጣም ብዙ ሰዎች ስለተቆጡ እንግዲህ ዛሬ ሁለተኛው ክፍል ላይ እሱ ይመጣል ብዬ አስባለሁ። ዛሬ ካልመጣ ግን የመጨረሻችን ነው አብርሽ። ምክንያቱም ብቻዋን መሆን የለባትም። አንተ ታስፈልጋታለህ። አንተ ከጎኗ ልትሆን ይገባል። ምክንያቱም ማንም የላትም። እንደምታዩት ማንም የላትም። ማን አላት? ማንም የላትም። ቤተሰቦቿ ያሉት ክፍለ ሀገር ነው፣ ወደ ቡታጀራ ነው ያሉት። እህቶቿም እዛ አካባቢ ነው። ስለዚህ ትላንት ራሱ ባይተዋር ሆና ብቻዋን አይተናታል። ዛሬ ደግሞ ፎቶ ለጥፋልናለች ማለት ነው በሚያምር ሁኔታ። የዛሬው ይለያል። እውነት ለመናገር በእውነት በጣም ነው የሚያምረው፣ በጣም ከምንለው በላይ ማለት ነው። ነጭ ልብሱም ያምራል። ፎቶ ነው የተለጠፈልን community ዋ ላይ ገብታችሁ ማየት ትችላላችሁ። ሩታ ከዚህ በላይ ይገባሻል። አንቺ ምርጥ የምርጦች ልጅ ነሽ። በቃ ምርጥ ነሽ። በቃ ምርጥ ነሽ። የምርጦች ምርጥ፣ ለሰዎች እንጀራ የሆንሽ፣ ለብዙ ለብዙ በዙሪያችሁ ለሚመጡ ሴቱም ወንዱም እዚህ ደረጃ ስኬት ላይ እንዲደርሱ ያደረግሻቸው አንቺ ነሽ። ፈጣሪዬን ነው የምላችሁ። የእውነት ነው ይሄን የማወራው። ሩታ ዩቱብ ላይ አዲስ ሆነው ሲመጡ ወደ እነሱ ሩታን አይቶ ነው አብዛኛው ሰው subscribe የሚያደርጋቸው፣ ቻናላቸውም የሚያድገው። እና ሩታ ለብዙዎች ዋጋ የከፈለች፣ ለብዙዎች ብርሃን የሆነች ልጅ ናትና ከዚህም በላይ ይገባታል። ከዚህም በላይ ኢንሻላ ደግሞ ውለጂና ደግሞ አራስም እንጠይቅሻለን እኛ ማለት ነው። እና ራስሽን ጠብቂ። ምንም አይነት ነገር እንዳይፈጠር እፈልጋለሁ። ምክንያቱም ዛሬ አብርሽ ወደ አንቺ ሲመጣ አልታረቅም፣ እኔ አልፈልግም፣ ከእሱ ጋር መቀጠል አልፈልግም፣ በቃኝ ምናምን ብለሽ ሌላ ነገሮች እንዳይነሱ ታረቂ፣ ወደ ቤትሽ ግቢ፣ ወደ ቤትሽ ግቢ አንቺም፣ ምክንያቱም ጊዜሽም እየደረሰ ነው። እንዲህ እንትን እያልሽ ብቻሽን እንዲህ የሆንሽ ሰው ቤት ውስጥ እንዳትወልጂ ወደ ቤትሽ ተመለሺ። አንተም ሰላም አውርድ፣ ጥፋትክን እመን፣ ጥፋትክን እመን፣ ጥፋትክን እመን። ጥፋት በጣም ብዙ ጥፋት አጥፍተሃል አብርሽ፣ ጥፋትክን እመን። ይሄ በየጊዜው የምታመጣቸውን ሴቶች ቀንስ፣ ከሴቶች እራቅ። ከነ ሄርሜላ፣ እነ ሄርሜላ ላንተ አይሆኑክም። በቃ ላንተ አይሆኑክም። አንተ ባለትዳር ነክ፣ የተከበርክ ወንድ ነክ። ካለ ደግሞ next ደግሞ የልጅ አባት የምትሆን ትልቅ ሰው ነህ ከዚህ በኋላ። ስለዚህ አንተ ትልቅ ሰው ሆነክ ደግሞ ከነ ሄርሜላ ጋር አሁን ትላንትና አንተ ክለብ ለክለብ ከምትዞር ለምንድን ነው ከሄርሜላ ጋር ከምትዞር ለምንድን ነው ከሩታ ጋር ያልነበርክበት ምክንያት ምንድን ነው? ስለዚህ ወደዳችሁም ጠላችሁም እውነታውን ነው የምነግራችሁ። አብርሽና ሩታ ዛሬ ይታረቃሉ ብዬ አስባለሁ። ሁላችሁም ዱአችሁን ጸሎታችሁ አይለይ፣ እንዲታረቁ ፈልጋለሁ። ምክንያቱም ሩታ በብቸኝነት እንድትሰቃይም እንድትጎዳም ስለማልፈልግ ማለት ነው። በጣም ሚስኪን ልጅ ናት። ለሁላቸውም ዋጋ የከፈለች ሴት ናት። በህይወታቸው ላይ ጥሩ ነገር እንዲኖራቸው፣ ጥሩ ነገር እንዲያዩ ያደረገች ምርጥ ሴት ናት። ምርጥ ሴት፣ ምንም አይወጣላትም ሩታ፣ ምንም ነገር ማለት ነው። ስለዚህ አንተ ደግሞ ሁሉ አማረሽ ገበያ አታውጧት ነገር አትሁንና በየቦታው ከሴቶች ጋር ከተለያየ ሰው ጋር የምታደርገውን ነገር ቀንስ። እሷ የማይመቻት እሷ የማያስደስታትን ነገር ቀንስ። እች ልጅ 9ኛ ወሯ ገብቶ ከሆነ ማለት ነው ከጀመረችበት ጊዜ ጀምሮ እስካሁን ድረስ ደስተኛ አይደለችም። እስኪ አሁን የቀራት ትንሽ ቀናትን ቢሆን ለመውለድም አንድ ወር የሚቀራት 15 ቀን እስኪ ወጣ አድርገህ አዝናናት፣ አዝናናት። ቪዲዮአችንን እንደምታይ እናውቃለን። ምክንያቱም ትላንት ስለ ጮህንብክ ነው ዛሬ ትመጣለክ ብዬ ያሰብኩት ማለት ነው። ስለዚህ ውሰዳት የተለያዩ ቦታ። እርጉዝ ሴት ብዙ ነገር ያምላታል፣ ብዙ ነገር መዝናናትን፣ ጥሩ ጥሩ ነገር ማየት ትፈልጋለች። ስለዚህ በዚህ ጉዳይ ላይ ይህበት ይህንን ነው ልልክ የምችለው። አንተ መቼም አሰማም፣ ግን ያው ከሰማክ ምናልባት። እና ሄርሜላ ደግሞ ከሰው ህይወት ውጪ፣ ከነዚህ ልጆች ህይወት ውጪ፣ ከቻልሽ ውጪ። በቃ ምንም አልናገርሽም፣ ግን ውጪ። ለምን ደግሞ አትውጪ? ውጪ እንዴ! ምን ነው ውጪ። በቃ ልጅቷ ነፍሰ ጡር ናት፣ ልጁ ባለትዳር ነው። የሰውን ህይወት አትበጥብጪ። የራስሽ ቻናል አለሽ፣ በራስሽ idea ፏ ብለሽ ነይ። እኛ ደግሞ እናይልሻለን፣ like እናረጋለን፣ እናሳድግሻለን፣ ምትፈልጊውን እናረግልሻለን። ግን ከነሱ ህይወት ውጪ። ሩታ ከዚህ በላይ እንድታለቅስ፣ ከዚህ በላይ እንድታዘን፣ ከዚህ በላይ አንገቷ እንድትደፋ አልፈልግም። እኔ በቃ እንደ እህት እኔ ሩታ በጣም አሳዝነኛለች። ከዚህ በፊት ብዙ ተናግሬያታለሁ እንደ ጥፋት ታይቶኝ።
ከዚህ በኋላ ግን እስክትወልድ ድረስ እላችኋለሁ እኔ ምንም አልናገራትም። ምክንያቱም የምታሳዝን ልጅ ናት። ትላንት ስታለቅስ ሳይ አብሬያት ነው ያለቀስኩት። በጣም ነው ያዘንኩት። ብቸኝነት በጣም ተሰምቷታል። ብቻዋን ስትሆን በዙሪያ የነበሩት በሙሉ አይታችኋል። እሷ ምኗም አይደሉም፣ of course ምኗም አይደሉም። ስለዚህ ብቸኝነት በጣም ከባድ ነው። አይዞሽ፣ ወደ ራስሽ ተመለሺ። ቤተሰቦችሽን ወደ ራስሽ አስጠጊ። እህቶችሽን፣ ወንድሞች፣ ወንድም ካለሽ ወንድም እህትሽን፣ እናትሽን እና ከዛ በተረፈ ደግሞ ፈጣሪ ከአንቺ ጋር ይሁን። የተሻለ ቀን እንደምታይ ተስፋ አረጋለሁ። በሰላም ተገላግለሽ ልጅሽ እንደምታቅፊም ባለሙሉ ተስፋ ነኝ። ፈጣሪ ከአንቺ ጋር ይሁን። አብርሽም ወደ ቤትክ በይቅርታ፣ ሁሉ ነገር በይቅርታ ከልብክ፣ ነገ ደግመክ ወደ ሌላ ሴት እንዳትሄድ ራስክን አሳምነክ በይቅርታ ተመለስ። ገብተክ ድጋሚ እሷን ለማቃጠል ሳይሆን እሷን ለማስደሰት ወደ ቤትክ እንድትመለስ እፈልጋለሁ። ይሄ የኔ የግል ሀሳቤ ነው ማለት ነው። ሁላችሁም እንደኔ እንደምታስቡ ተስፋ አደርጋለሁ። ሀሳብ አስተያየታችሁን የምትፈልጉትን comment ላይ ጻፉልኝ። ያው ለዛሬ ነበረኝ ይሄ ነው። ለቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። ወዳችኋለሁ።